የህንፃ መሳሪያ የገበያ ፍላጎት ከፍተኛ ቢሆንም በጣም ልታሻሽሉበት የምትችሉት ሶስት መንገድ እጠቁማችኋለሁ። አብሮነታችሁ ከኛ ጋር እንዲሆን ጋብዛችኋለሁ። ኤርሚ ዘ ኢትዮጵያ ላይ ነው የመጣችሁት። ነግዶ ማትረፍ፣ ሸጠን ለውጠን ገዝቶ የመኖርን ጥበብ አብረን የምንጋራበት ምህዳር ስለሆነ YouTube ቻናላችንን subscribe አድርጉ። ልትሸጡ፣ ልትገዙ፣ ልትለውጡ ያሰባችሁትን ደግሞ በ website ኣችን ላይ ኤርሚዘኢትዮጵያ.com እንድትጎበኙ እየጋበዝኳችሁ እኔ እነዚህ ሶስት ነጥቦችን ነግራችኋለሁ። አዲስ ለምትጨምሩ፣ ህንፃ መሳሪያ ልትከፍቱ ላሰባችሁ ወይም ደግሞ በህንፃ መሳሪያ ውስጥ ያላችሁ የገበያችሁን መጠን ከፍ ልታደርጉበት የምትችሉትን ሶስት ነገሮች ጠቁማችኋለሁ። አብሮነታችሁ ከኛ ጋር እንዲሆን እየጋበዝኳችሁ አብረን ነው። ተመልሰናል። የተወደዳችሁ የህንፃ መሳሪያ ኖሯችሁ ገቢያችሁን ለማሳደግ ላሰባችሁ የሚረዳ የመጀመሪያ ደረጃውን አካፍላችኋለሁ። ይህ የመጀመሪያ ደረጃ ገቢያችሁን ወደ ከፍታ ለመውሰድ ካሰባችሁ ስድስት ባለሙያዎች በእናንተ ሱቅ ውስጥ ወይም ማዕከል ውስጥ ወይ ደግሞ የህንፃ መሳሪያ ውስጥ መረጃቸው በትክክል ሊኖር የሚገቡ እነግራችኋለሁ። እነዚህ ስድስት ባለሙያዎች የቧንቧ ሰራተኛ፣ የኤሌክትሪክ ሰራተኛ፣ የፍሳሽ ሲደፈን የሚከፍቱ እንዲሁም ቀለም የሚቀቡ፣ ጅብሰም የሚሰሩና በስተመጨረሻ ቤቶች ሲያልቁ የሚያጸዱ ሰዎች ስልካቸው በደንብ ሰድራችሁ መያዝ መቻል አለባችሁ። ገቢያችሁን የራሳችሁን ለማሳደግ በሶስት መንገድ እናንተ ጥቅም ታገኙበታላችሁ። ይሄን በማድረጋችሁ ገቢያችሁን ከማሳደግ የምትችሉበት ሶስት ነገሮች፣ አንደኛ ለሰው እድል መስጠት ትችላላችሁ። የስራ እድል በመክፈታችሁ ምክንያት ሰዎች የሚሰሩት በጠቅላላ ቧንቧ የሚሰራው፣ ኤሌክትሪክ የሚሰራው፣ ቀለም የሚቀባው ሁሉም እናንተ ጋ ነው አገልግሎት የሚያገኙት። እያንዳንዱን ነገር የሚገዙት ከእናንተ መጥተው ነው። በዚህ ምክንያት ጥቅም ታገኛላችሁ። የመጀመሪያው ጥቅም ለሰው ስራ እድል ትሰጣላችሁ። እድል ስለሰጣችሁ ገቢ ወደ እናንተ ጋር እንዲመጣ ይሆናል። እነሱ ሁሉን ነገር ከእናንተ ነው የሚገዙት። በጣም best ኡና እናንተ analytic መስራት የምትችሉበት ዋናው point ሶስተኛው ነው። ይህ ሶስተኛ ምንድን ነው የምታደርጉት? የምትሰጧቸው እቃ በተግባር ሲሰሩበት ምን ያህል quality ያለው የሚለውን የምትለኩት ከሚሰሩ ሰዎች ነው። ኤሌክትሪክ ሰጥቷቸዋቸው ሰርተውበት ይሄ ይረባል፣ ይሄ አይረባም፣ ይሄ ቆንጆ ነው፣ ይሄ brand ቆንጆ ነው፣ ስሰራበት ቆንጆ ነው። ይሄን መረጃ የምታገኙት በአገራችን ደረጃ ከሚሰራ ሰው ላይ ነው። ቧንቧ ሰጥታችሁት በጣም ቆንጆነቱን የምታውቁት በተደጋጋሚ የሚሰራ ሰው ይሄ brand እኮ በጣም ቆንጆ ነው፣ ስሰራበት ጥሩ ነው፣ ለመግጠም ቆንጆ ነው፣ ፍሳሽ leakage አያመጣም ይላል። መብራት የማይቃጠለውን ለይቶ ማወቅ ይችላል። ስዊች፣ ማብሪያ ማጥፊያዎች ቆንጆ የቱ ነው ብሎ መለየት ያስችለዋል። ቀለም የትኛው ነው ጥሩ የሚለውን መለየት ያስችለዋል። እያንዳንዱ ባለሙያ ስለሚሰራበት ነገር በደንብ ስለሚያውቅ ያንን ነገር ለእናንተ ሲሰጣችሁ እናንተ ወደ ህንፃ መሳሪያችሁ የምታስገቡት እቃ አገልግሎት የሚሰጥ ቆንጆ እቃ ታስገባላችሁ ማለት ነው። ይሄን በማድረጋችሁ በፊት ከነበረው minimum ከ20 እስከ 25% ከፍ ያለ ገቢ እንድታገኙ ያግዛችኋል። በሁለተኛ ደረጃ location ነው። ያላችሁበት location እየሰራችሁ ሆኖ ግን በፊት ከምታስገቡት ገቢ እያነሰ እየመጣ ከሆነ የህንፃ መሳሪያ የሚሰራ ሰው location ኑ በጣም ተቀያያሪ መሆን መቻል አለበት። ያለበት ቦታ አከፋፋይ እስካልሆነ ድረስ ዝም ብሎ ለረጅም ጊዜ መስራት የሚችልበት ቦታ አይደለም፣ ወይ ቅርንጫፍ ማድረግ ነው ያለበት። ስለዚህ ቦታ መቀየር ያስፈልጋችኋል ማለት ነው። ቦታ የምትቀይሩት ህንፃ የሚበዛበት፣ construction ያለበት፣ እናንተ ገበያችሁ በደንብ የሚዳብርበት ቦታ ላይ ፈልጋችሁ assess አድርጋችሁ እዛ ቦታ ካልቀየራችሁ በስተቀር ቀስ እያለ እየወረደ እየወረደ ስለሚመጣባችሁ location የሚባል fixed የሆነ location ለህንፃ መሳሪያ በፍጹም የለውም። ቅርንጫፍ አንድ፣ ቅርንጫፍ ሁለት፣ ሶስት እያሉ መሄድ ይቻል ይሆናል እንጂ አንድ የሆነ location ን የማትቀያይሩ ከሆነ ገቢያችሁን sustain አድርጋችሁ ማቆየት ስለማትችሉ በትክክል location ኣችሁን መቀየር አንዱ አማራጭ እንደሆነ ማሰብ ነው። ወይ ቅርንጫፍ ከፍታችሁ እዛ ታስለምዱና ቀስ ብላችሁ ከዚህ move ማድረግ የምትችሉበትን ወይ ደግሞ አቅሙ ካለ ደግሞ ሁለት ቦታ ሶስት ቦታ መስራት የምችሉበትን መንገድ መዘርጋት ነው እጅግ በጣም አስፈላጊው ነገር። በሶስተኛ ደረጃ ህንፃ መሳሪያ አቀማመጥ እጅግ በጣም ወሳኝ ነው። አትክልት ቤት በአይናችሁ መርጣችሁ መግባት እንደምትወዱ ሁሉ የአትክልት ቤቱ አደራደር በጣም ይስባችኋል። By default ህንፃ መሳሪያም በትክክል ስትር ብሎ የተቀመጠ ሰው በዛ መሳብ ይችላል። እያንዳንዱ ጉልበታችሁን effort ኣችሁን የምታፈሱት ነገር በጠቅላላ ወደ ብር የሚቀየር ነገር ነው። የምትደረድሩት አቀማመጡ፣ simplicity ው፣ ሁሉ ነገር የሚስብ በሆነ ቁጥር እናንተ ጋር የሚመጣው ገበያ የባሰ የበለጠ ነው የሚሆነው። የእቃ ብዛታችሁ አይደለም ብዙ ሰዎችን ወደ እናንተ ጋር የሚስባቸው። ብዙ ነገር ብትደረድሩ simple ሆኖ ፍንትው ብሎ ለሰዎች የማይታይ ከሆነ እንዲያልፏችሁ አማራጭ ነው የምትሆኑት። ከዛ ከ crowd ውስጥ ብቅ ብላችሁ መታየት የምትችሉት አደራደራችሁ neat የሆነ ሲሆን፣ ሰዎች ከሚያዩት ውስጥ የእናንተ አደራደር ሳቢ ስለሆነ ገበያችሁን ከበፊቱ በ25% በ30% ማሳደግ የሚችሉበት መንገድ ስለሆነ አደራደራችሁ ላይ በጣም concern ማድረግ መቻል አለባችሁ። ዛሬ እንግዲህ በህንፃ መሳሪያ አገልግሎት ላይ ወይም ቢዝነስ ላይ ተሰማርታችሁ ለምትሰሩ ሰዎች ገበያችሁን ከፍ እንድታደርጉ የሚያስችል ነገር አካፍልናችኋል ብለን እናስባለን። ሌላ ቢዝነሶች እናንተ ካሰባችሁ እየሰራችሁ ከሆነ ከታች comment ላይ ታስቀምጡልናላችሁ። ያንን የተሻለ ገበያ እንድታገኙ ማድረግ የሚያስችል እኛ ያወቅነውን ለእናንተ እናካፍላችኋለን። እናንተ መረጃችሁን ደግሞ ትሰጡናላችሁ። የእናንተን መልሰን ለእናንተ እንሰጣችኋለን። እንዳልናችሁ ነግዶ ሸጦ ገዝቶ የመኖር ጥበብ አብረን ስለምንጋራ በዚህ ቻናል ላይ ይሄን እያደረግን ነው። ቪዲዮውን ከወደዳችሁት like እንድታረጉ እንዲሁም ለጓደኞቻችሁ እንድታጋሩ በአክብሮት በፍቅር እንጋብዛችኋለን። በሌላ ጊዜ እስካገኛችሁ ያሁኑ ነበረ። ሰላም።